ባዩሽ ውርደት ሊጋለጥ ነው፣ ሊጋለጥ ነው። አዎ ሊጋለጥ ነው። መጨረሻው አካባቢ ደርሷል። መጀመሪያ ፎቶ እና እንትኑ ከማን እንደገዛችሁ ግብግብ ወይዘሮ ሜላት ደግሞ እየተከታተለች ትገኛለች። ነገር ግን መቼ ነው የሚጋለጠው የሚለውን አብረን የምናይ ይሆናል፣ አብረን የምንሰማው ይሆናል። እንደው ብትጋለጥ የኛም ጥሩ ነው ማለት ነው። ምክንያቱም ሁሉም ሰው ያው ሄዶ ሄዶ መጋለጡ ስለማይቀር ያው ተጋልጦ ያለው ነገር እንደው መዋረድም ካለ መዋረድ ማለት ነው። ምን ነው መዋረድ? አዎ እንግዲህ ከዛ በፊት የተገዛውን እንትን አይተናል። ግን ተሰርቆ ነው ተባለው። ነገር ግን እሷ ብር ከፍላ ነው የገዛችው እና ብቻ ይሁን። ግን አሁን አንድ የተፈጠረ ነገር አለ። ምናልባት ፔጃቸው ላይ ካያችሁ ዛሬ ይለቃሉ ብዬ ስጠብቅ ስጠባበቅ ስጠባበቅ ነበርና አንድ ነገር ከተጀመረ በአንድ ነገር መጨረሻ አለ። ካልሆነ ደግሞ አንድ ቀን በሚፈልጉት ቋንቋ ለቀው አንድ ቀን ደግሞ ሌላው ሰው በለመደውን ቋንቋ ቢለቁ የተሻለ ነው ማለት ነው። ምክንያቱም ዛሬ የሚለቁት community ያቸው ላይ አይቼ ነበርና አፋን ኦሮምኛ እየጻፉ እነዛ በዛ ሊጀምሩ ይመስለኛል። Okay ይጀምሩ፣ ደህና ነው። ካልሆነ ይሄ የጀመሩትን በአማርኛ ጨርሰው ከዛ በኋላ ሁለተኛ አስተርጉመው በዛ ቢቀጥሉ የተሻለ ነው። ሰው ግራ አይታጋቡ ማለት ነው። አንዳንዴ ሰው ሲከተላችሁ፣ ሰው ሲወዳችሁ የሆነ ትጠግባላችሁ፣ ለምን እንደሆነ ባይታወቅም ማለት ነው። እና ይሄ ነገር እንደዛ ባታደርጉት፣ ፈለጋችሁ በሁሉም ቋንቋ አስተላልፉት። ግን መጀመሪያ ተጀመረው በአማርኛ ስለሆነ አሁን እንዴት ነው? እሺ በሚቀጥለው ክፍል ስትለቁ በኦሮምኛ ከሆነ የማይገባውስ አፋን ኦሮምኛ የማይገባውስ እንዴት ነው አድርጎ የሚሰማው? ካልሆነ እንደ ሌሎቹም እንደ ማንኛውም በዛ ከተጨረሳችሁ መጽሐፍም እኮ በአማርኛ ይጻፋል። ከዛ ደግሞ ከፈለጉት ቋንቋ ደግሞ ያሳትማሉ። አሁን ይሄ ድራማው ያለቀ ነገር የለም አላለቀም። ግን በመሀል ልታደባልቁ ታስባችሁ ነው ወይስ ነገር እንዴት ነው ለማለት ያህል ነው። ባይሆን ደግሞ መጀመሪያውን አስተዋውቃችሁ ቢሆን የተሻለ ነው። አስተዋውቃችሁ ይሄ በዚህ እንለቃለን በዚህ ቋንቋ ቤተኛው እንደዛ ብላችሁ ይህንን በፈለጋችሁ መልቀቅ ትችላላችሁ። ነገር ግን ሰው ተመልካች ወደ እሱ ግራ እየገባው ነው። ምናልባት community ካነበባችሁ ዛሬ ሁለት image ኦች ለቃችኋል። በሁለቱም በለቀቃችሁት image ሰው ግራ ተጋብቷል እና ግራ ታጋቡት፣ መልስ ስጡት። እኛ ሀበሻ ደግሞ ትንሽ ችግር አለበት። በቃ ትንሽ ከነበረበት ከፍ ሲል የነበረበት የሚረሳና የ audience ም የምንም ያው አስተያየት አይቀበልም። አሁን እናንተ እንደዛ ሆናችኋል በትንሽ ጊዜ እና ያው ተመልካች ክቡር ነው እና እንደዛ ብታደርጉ መልስም ብትሰጡ ጀምሩ። መጀመራችሁ ጥሩ ነው፣ ግን በአንዱ የጀመራችሁበት ጨርሳችሁ ወደ አንደኛው ብትሄዱ የተሻለ ነው ብዬ አምናለሁ። ሰውን በ comment ላይ አሁን ግጭ ግጭ እየጀመረ ነው። በጽሁፍ እዛው reply reply እያለ እየተመላለሰ ነው። ስለዚህ አላማችሁ ሰውን እንትን ለማለት ነው ወይስ ምንድን ነው? ምንም አልገባኝም። እና እባካችሁ እባካችሁ አስተካክላችሁ እንደመጀመሪያው እንደጀመራችሁት ብትጨርሱ ባይነኝ። ሰውን ከሰው እንትን ባትሉ ባታጣሉ፣ እኔ መልካችሁ ችግር የለውም ግን ሰው እንትን ይላል። ገባችኋል? አሁን ሁሉም ሰው ሁሉም ቋንቋ አይችልም። በሚችለው መጀመሪያ በጀመራችሁበትን ጨርሳችሁ ከዛ በኋላ በፈለጋችሁትን ቢሆን እና ዛሬ ራሱ እንደዚህ ካለች ወዲያው ተወናብዳችሁ ነው መሰለኝ ያለቀቃችሁም በዛው ማስቀራችሁት። ይሄ community ላይ እንትኑ ስላጨናነቃችሁ ይሁን ባላቅም ማለት ነው። ነገር ግን እንደዛ ባታደርጉ ተመልካች ክብር ይኖራችሁ ነው ባጭሩ። በተረፈ ያው የሜላትና የባዩሽን መጨረሻ ሁላችንም ናፍቆናል። ለመስማትም ለማየትም ከየት እንዴት እንደገዛችሁ ከየት እንዳመጣችሁ ያ ልጅ ለምን የምን ብላ እንደሸወደችው ያው ዛሬ ጀምሯል ማለት ነው። ስለዚህ እስከ መጨረሻውም እንድትነግሩን እንፈልጋለን። ሌላ የእርግብና የእርግብ በተለይ እርግብ የነገር ከኋላ አንቺ ላይ ነው ተጽዕኖ የሚፈጥረውና እንደው የሆነ አንድ ጎበዝ ብትሆኚ የፈለገው ባዩሽ እንትን ብትለሽ የፈለገው ምርመራ ልጅ እንዳልሆንሽ ታውቂያለሽ። Already ስንቴ ተናግረሻል። ስለዚህ ያን ልጅ እንዳልሆንሽ እያወቅሽ እንደው ማዋረድ ነበረብሽ። እንደው አንቺ ሀቀኛ ብትሆኚ ማለት ነው። ወይስ በብሩም ተካፍለሽ ነው ልትካፈይ ቤት ነው ተሰማማሽ ወይ? ነገ ከነገ ወዲያ ይቆጭሻል ማለት ነው። አው ይቆጭሻል። ለምን እውነቱ እያወቅሽ ልጅ እንዳልሆንሽ እያወቅሽ ልጅ ነኝ ብለሽ ይሄን ያክል ማለቱ አግባብ አይደለም ማለት ነው። ስለዚህ ይህ ያንቺም ይጎዳሻል፣ የወደ ኋላ ራስሽን እንትን ይሻል። የፈለገው እነሱ እውነት ተደብቆ አይቀርም።
ማለት የሆነ ጊዜ ይወጣልና በዚህ አጋጣሚ ከሁሉም ተጎጂው አንቺ ነሽ የምትሆኚው። ባዩሽም አይደለችም፣ ሜላትም አይደለችም። ስለዚህ ተጎጂው አንቺ ነሽና ይሄ ነገር ብታስቢበት እውነቱ ብትናገሪ የተሻለ ነው። ምክንያቱም የሆነ ጊዜ መውጣቱን ስለማይቀር ማለት ነው። ሀና ነች ልጅ፣ እኛም የምናውቀው ሀና ነች። ከዚህ በኋላ የሜላት ልጅ የሆነችው ሀና ነች ማለት ነው። ስለዚህ አንቺ ምን ቤት ነሽ ደግሞ እውነቱ እያወቅሽ፣ አንዳንድ ሰው እውነቱ እያወቀ ማለት ነው የመጋፈጥ የሚሞክር አሉና ለምን እንደሆነ ባላቅም በቃ እስከ መጨረሻ ጉልበታቸው እስከሚጨርሱ ድረስ የፈለጋችሁ ብር ቢኖራችሁ፣ የፈለጋችሁ ሰው ቢኖራችሁ፣ የፈለጋችሁ ጠበቃ ቢኖራችሁ ማለት ነው፣ የምሬ ነው የሚላችሁ፣ ብቻ እናንተ ስላላችሁ የእናንተ ያልሆነ እንደሆነ እያወቃችሁ ሀቃቸው እንዳልሆነ ስታውቁ እስከ ጥግ የምትሄዱት ነገር አለ። እውነት የላችሁም እኮ፣ የሰው እንደሆነ የዛ ሰው እንደሆነ ታውቃላችሁ። ነገር ግን ለምን እንደሆነ አላውቅምና ተጋፍጣችሁ እስከ መጨረሻ ወይ ደክማችሁ ወይ ደግሞ ሆነ እንትናችሁ ስትጨርሱ የምታቆሙ አላችሁ። ሀቅ የላችሁም። ሀቅ በሌላችሁ ነገር ገባችሁ። ስለዚህ እንደዚህ አይነት ነገር ባታደርጉ ለማለት ያህል ነው። በተረፈ ያው የእርግብ ይሄ ነገር እርግብ ነው የምትጎጂው ከኋላ፣ በአሁኑ ብታስተካክሊ የተሻለ ነው። ሀናም ወደ ቤቷ መግባቷን አይቀርም፣ ወደ እናት አባቷ ቤት ሁሉም ባዩሽም ትሄዳለች። አንቺ ግን አንቺም ትሄጃለሽ፣ ግን የበለጠ ያው ሰዎች ላይም በዜና ተሰራጭቷል አንቺ ነገር ሁሉም ላይ አይሆንምና እውነታውን ተናግረሽ ሸንበሸበት ብታድሪ የተሻለ ነው። ሆይ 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 ተብለሽ ሆይ ሆይ የትም አያደርስም ለማለት ያህል ነው። በተረፈ ግን ሜላትም ወደ ቤቷ መመለሷን ማለት ሀና የሜላት ልጅ እሷ ስለሆነች ትክክል ነች ማለት ነው። ሌላ የመስፍንና የእንትናን ፍቺ ነው። እንግዲህ የእናትየው ጣልቃ ለመግባት ነው። የመስፍኔን እናት ያው ትዳር ቀልድ አይደለም፣ ዝም ብላችሁ እንደፈለጋችሁ ብላለች። እውነቷ ነው። እንደፈለጋችሁ እንትን የምትሉት ቀልድ አይደለም ትዳር። ብታረቁ ጥሩ ነው። ግን ሜላ አሁን እናቷ መታ እንትን ብትላት የምር ሁሉም ነገር ትታለች ትተዋለች ብዬ አስባለሁ። ምክንያቱም ትወደዋለች፣ እያወቀች ነው። ሰሞኑ ፊቱ ላይ እንግዲህ አይታችኋል እንዴት እንዳደረገችው። የባዮች ደግሞ ምንድነው አለቻት? እንዴት እንደምወደው እያወቅሽ አለቻት። አያችሁ፣ እኔ ምለው እየወደድሽው ለምንድን ነው እንደዚህ ያዙ ልቀቁ የምትይው? ለምን የእሱን እንደምትወጂ አትነግሪውም? እሱ እኮ እንደሚወደሽ ነግሮሻል ብዙ ጊዜ። ስለዚህ አንቺ ለምን አልነገርሽውም? እያወቅሽ እንደምትወጂ እያወቅሽ እንደማትወጂ እሱ ላይ ተንኮል ብቻ ለምን አስፈለገ? አሁን ግን የመስፍን እናት ስትመጣ ያው ልታታርቃለች ብዬ አስባለሁኝ። እንግዲህ ተሰማምታችሁ ትኖራላችሁ። ይሄ ደግሞ ልጆቹም ደስታ ነው። እናንተ ስትለያዩ፣ እናንተ ተሰድሉ ልጆቹም ያዝናሉ። ልጆቹም ምንም ደስተኛ አይሆኑም ማለት ነው። የፈለገው ያው ምንም ባያጡ ቢማሩም ቢለብሱም ቢበሉ ቢጠጡም ግን የወላጅ ነገር ደግሞ አንዱ እንትናቸው ነውና እናንተ ተስማምታችሁ ስትኖሩ ነው ልጆቹ የሚደሰቱት። ሰሞኑ ራሱ አንዳንድ class ስትተኙ ሁሉም የየራሱን አስተያየት ሰጥቷል። ሀሴትም እንዳላለ የሆነ ችግር አለ ይሆናል አለ። ሰላምም ደግሞ እንደዛው ተጣልታችሁ አይደለም ስለ ኧረ አልተጣላንም አለ። አያችሁ አይደል? እቺ እርግቡ ደግሞ ምንም ባታውቀው ነገር አባቷም ያልሆነ ነገር አባቴ እንትን ብላችሁ በእኔ ምክንያት ነው አይደል እዛ ማታ ስትንጫጩ ሰምቼ ተመለስኩ ሄድኩ አለች። ገና ባዳዋም እርግብ ልጅን ብትለኝ ያው ልጅ አይደለችም፣ ግን እሷ ራሱ ግን ዋና ደግሞ ልጆቹ ያው ስለሚረበሹ ልጆቻችሁ ስትሉ ያው ኑሩ ነው። ወላጅ መቼም ወልዶ አይለያይም፣ የሆነ እንትን ይኖረዋል። ምናልባት ባልና ሚስት ለው ሊጣሉ ሊሳደቡ ምናምን ይችላሉ። እዛ ደግሞ የወለደ ሰው ደግሞ መቼም ተለያይቶ አይለያይም ማለት ነው። የሆነ ጊዜ የልጅ ናፍቆት አለ፣ እዚህ ጋር እንትን አለ የሚታወቅ ነው። እና ልጆች ወላጅ ያስፈልጋቸዋል። ምንም ባልና ሚስት ተጠላልተው ቢኖሩ ምንም የሚለብሱት ነገር ባያጡ ቢማሩ ቢበሉ ቢጠጡ ወላጅ አስፈላጊ ነውና ከወላጅ ተለይቶ መኖር እጅግ በጣም ከባድ ነው። ስለዚህ የመስፍንና የሜላት መለያየት ያው የልጆቹ ነው የሚጎዳው እንጂ ሁለቱም የራሳቸው ድሮ ቀጭ አድርገው ይበላሉ ማለት ነው። ግን ልጆቹ ይጎዳሉ። ስለዚህ የመስፍንና ስትመጣ ይሄ ነገር ቦታ ቦታ ልታስገባ ይገባል። አሁን መታረቅ አለባችሁ። ባዩሽም ደግሞ ያው የስራው ባህሪ ነው እንጂ የሚታረቁም አትፈልግም እሷ። ስለዚህ ትክክለኛ እነዚህ ወላጆች ያለመለያየት ቤተሰብ አስፈላጊ ነውና የመስፍን እናት መታ ብታስታርቃቸው አንድ ላይ ቢሆኑ ከዛ ልጆቹ ተሰብስቦ ደስተኛ ሆኖ ቢኖሩ የተሻለ ነው። ወላጅ ናቸው። ወላጅ ሲበታተን ልጆቹ መበታተናቸው አይቀርም እና እንደ አስተዳደጋቸው ነው። በነገራችን ላይ ያው ሜላትም ቀጥለጥ አድርጋ ይዛለች። ጎበዝ እናት ነች። በተረፈ ታርቃችሁ ለማየት ያብቃን። ሰላማችሁ ይብዛ። Bye bye።